ተመልካቾች እንዴት ናችሁ? እንዴት ሰነበታችሁ? የኢየሱስ ክርስቶስ የትንሣኤ በዓል እንዴት አለፈ? ዳግማዊ ትንሣኤ ነው ዛሬ ደግሞ እንኳን አደረሳችሁ። አዎ የበዓል ሰሞን ላይ ነን ያለነው፣ የበዓል ድባብ ላይ ነን ያለነው። ይህ የፋሲካ ሰሞን ደግሞ ከሚያደምቁት ልዩ ድባብ ከሚሰጡት ውስጥ ደግሞ የታደሰ አለሙ ስራ ኦ ሚሻሚሾ የሚለው ይታወሳል። ተመልካቾቻችን በስለማን ድምፃዊ ታደሰ አለሙን ልናነሳው ነው። አዎ ቆንጆ ቆይታ እናደርጋለን። በታደሰ አለሙ ስራዎች ብዙ ሰርጎች፣ ብዙ ድግሶች ደምቀዋል። ብዙ በዓላትም በዓል መስለዋል። ዋዜማዎች፣ የበዓሉ ዕለት ማግስቱ፣ ምኑ የበዓል ሰሞን ላይ የታደሰ አለሙ ሙዚቃ ሲጨመርበት ልዩ ድባብ ነው የሚሰጠው። ታዲያ ዛሬ የታደሰ አለሙን ብናነሳሳውስ? ከእሱ ጋር ብዙ አልበሞችን ሰርቷል፣ ብዙ አሳልፈዋል። የወንድምነት ያህልም ቅርበት ነበራቸው። ዛሬ መጥቶ ስለሱ ቆይታ የሚያደርግልን እሱም የግጥምና የዜማ ደራሲ ነው፣ የሙዚቃ ባለሙያ ነው፣ ተወዳጅ ነው። ዘላለም መኩሪያን እስቲ ወደዚህ ጋብዙልኝ። ስለ ድምፃዊ ታደሰ አለሙ እንኳን ደህና መጣ። እንዴት ነው? ሰላም ነው ወይ? እንኳን አደረሰ።
ሰላም።
ቆንጆ ቆይታ እናደርጋለን እንግዲህ ስለ ታዴ አይደለ? አዎ፣ አረፍ በል እስቲ። ደስ ብሎኛል ስለተገናኘን።
እኔም በጣም ደስ ብሎኛል።
እንኳን አደረሰ።
እንኳን አብሮ አደረሰን።
Busy ነህ ሰሞኑን አይደል?
አዎ ልክ ነው።
ብዙ ኃላፊነቶች አሉ።
አዎ።
ምን ላይ ነህ አሁን? እንዴት ነው?
እንደዚህ የሚወጡ የተለያዩ አልበሞች አሉ። እነሱም produce የማድረግ ነው። ከዛ ውጪ ደግሞ ሌሎች ወደ ከዚህ ከ art ኡ ውጪ ሌሎች ሌሎች ስራዎች አሉ። እነሱም መስራት።
በጣም ጥሩ። ምን ተሰማ ስለ ታዴ እናወራ እንጫወት ስለ?
ደስ ብሎኛል። ማለት ስለሱ እውነት ብዙ ነገር መባል ማለት ይቻላል እና እንደው እቺ ወቅት ብቻ ሆነች እንጂ በተለያየ ጊዜም ብንጠራ ስለሱ ብዙ ነገሮችን ብንናገር መመስከር ብንችል፣ ምክንያቱም ጀግና የሆነ ዘፋኝ ነው፣ ጀግና የሆነ ድምፃዊ ነው። ከድምፃዊ ውጪ ራሱንም produce የሚያደርግ በቃ ብዙ ታዴ ብዙ ነው እና ስለሱ ምልህ እንደዚህ የተወሰነች ሰዓት ብቻ ስለ ሙያውም ስለምኑም ገልጸ የምትተወው አይደለም። ለማንኛውም ግን ስጠራኝ በደስታ ነው የመጣሁት።
ደግሞ በበዓል ድባብ ላይ ነን ያለ ነው። ታዲያ በምን አጋጣሚ ነበር ከታደሰ አለሙ ጋር የተዋወቃችሁት? ትውውቃችሁስ እስከምን ድረስ የተሻገረ ነበር?
አስመራ ነበረ። በዛን ጊዜ 80 ምናምን ውስጥ ነው እና ያኔ ጦሩ ፈርሶ እሱ እዛ ሀገር ድምፃዊ ነበረ፣ ግን ያው ውትድርና ውስጥም ተሳትፏል። Anyways እና ከዛ ወደዚህ መጣ። እዚህ መጥቶ አጋጣሚ የተገናኘንበት collection ስራ ለመስራት አምባሰል ሙዚቃ ቤት አቶ ፍቃዱ ዋሬ እሱን ያገናኘን። እዛን ጊዜ collection ማለት በጋራ የሚሰሩ ስራዎች የበረከቱበትና እንደ አዲስ አገሪቱ ላይ የሰፈኑበት ጊዜ ነበርና ከነዛ ውስጥ እንግዲህ እሱ ሀና ሸንቁጤ፣ ይሁኔ በላይ ወይ ደግሞ ሌላ አንድ ድምፃዊ ይመስለኛል እና ሶስቱን አንድ ላይ ለማሰራት አምባሰል ሙዚቃ ቤት ጠራን። ከዛ አገናኘን። እንግዲህ ልክ ያን የተገናኘን ከዛች በኋላ ግን ያው ህይወቱ እስኪያልፍ ጊዜ ድረስ ያው ተቆራኘን።
ብዙ ስራዎችን ሰራችሁ።
በጣም ከሰርጉ ጋር አምስት አዎ፣ ሶስት ባህላዊ ስራዎች የበዓሉ የተለያዩ ያለበት ሶስት፣ ሰርግ ሁለት፣ አምስት ናቸው።
አምስት አልበም። የበዓሉም የምኑም ያለበት አምስት አልበም። እንግዲህ አንድ አልበም ሲሰራ ምን ያክል ጊዜን አብሮ ማሳለፍ እንደሚጠይቅ ይታወቃል። አምስት አልበሞችን ከታደሰ አለሙ ጋር የሰራ እንግዳ ነው እንግዲህ ዘላለም መኩሪያ። ስለዚህ ስለ ታዴ ዛሬ ብዙ እንጨዋወታለን። ተመልካቾቻችን አምስት አልበም ስትሰሩ ብዙ ክፉ ደጉን አይታችኋል፣ ብዙ ውጣ ውረድን አይታችኋል። ስለዚህ ከዛም የተቀዳውን ዛሬ እናነሳሰዋለን። የትንሳኤ ሰሞን ላይ ነን ያለ ነው። ዳግማዊ ትንሳኤ ነው ዛሬ ቀኑ። ይሄ የፋሲካ ሰሞን ደግሞ ከሃይማኖታዊ ስርዓቱ ከሚከወኑት በተጨማሪ ከማይረሱ ትዝታዎች ከሚያደምቁት አንዱ የታደሰ አለሙ ስራዎች ናቸው እና ከሱም ስራዎች ደግሞ ሚሻሚሾ የተሰኘው ስራ ዘለግ ያለ ዓመታትን ቆይቷል ከተሰራ፣ ግን አሁንም ድረስ ተመልካቾች ከአድማጮች ጋር የተሳሰረበት ገመድ አልተበጠሰም፣ እስካሁን እንደደመቀ ነው ያለውና ይሄ ጥበባዊ ስራ እንዴት ተወለደ? እንዴት ተሰራ? ምን ያህልስ ሰው ልብ ዘንድ ቀርቷል?
ስራውን ስንሰራው ከዚህ ከሚሻሚሾ በፊት አንድ ሙሉ ራሱን የቻለ ኦሮምኛ፣ ጉራግኛ፣ ትግርኛ እና የተለያዩ አማርኛ፣ የተለያዩ ጎጃም፣ ጎንደር የተለያዩ ያሉበት አንድ የባህል አልበም ሰርተን ነበር። እዛ ላይ ሲለካ ውበትሽ ሲለካ አንቺ ነሽ ፋሲካ የሚል አንድ የሰራሁት ስራ ነበር።
ውበትሽ ሲለካ
አንቺ ነሽ ፋሲካ የሚል ነበር። ልክ ይሄን ያዳመጠ የገዛን ሰውዬ፣ ይሄን አልበም የገዛን ሰውዬ በሰሜን አሜሪካ አብርሃም ብዙ ነው ይባላል። የኢትዮጵያውያኖችን ሲዲ በብዛት የሚያሳትም ነበር እና ይሄን ሲሰማ ለምንድን ነው ለፋሲካ ራሱን የቻለ ስራ የማትሰሩት የሚል ነገር አመጣ። እኛም ደግሞ እቅድ ላይ ነበርን። ወቅቶችን ለምሳሌ የአውደ ዓመትን ስንሰራው አውደ ዓመት ላይ አውደ ዓመትን የሚመስል ነገር ልክ እንደዚያ ለፋሲካም እንደዛው ለገናም እንደዛው እያልን እናስብ ነበር እና መልካም ሆንልን ማለት ነው። ሀሳቡን ቶሎ ተቀበል ነው። ከዛ ታዴ የሚያውቀው አለ ማለት ታዴ ያው ገጠር ላይ በደንብ በደንብ የተለያዩ አዎ፣ እዛ ገጠር ውስጥ ያሉትን የተለያዩ ባህሎች የዛ ባለቤት ነው፣ ራሱ ባለቤት ነው እንደዛ አይነት ነገርና እንዲህ የሚል አለ አለኝ ሲለኝ በቃ ወዲያውኑ እኔ ደግሞ ምንም እንደዚህ አይነት ነገር ቶሎ ነው ቶሎ ውስጤን አዎ ይመስጠዋልና ያንን ወሰንና ታዲያ እንዴት እንግባልን?
ቱባ ባህሉን
በጎልጎታ ላይ ታየ፣ በቀራንዮ ላይ ታየ፣ ታሪካዊ ይዘት አመጣንለት። ያው ሃይማኖታዊ እንዲህ ትውፊቱን ሳይለቅ ብንሰራው እድሜ ይኖረዋል የሚል ነው።
በጠንካራ መልኩ ነው እሱ ራሱ የተነሳው።
እና ያንን ሰራና ከዛ ከዚህኛው ጋር ከሚሻሚሾ ጋር አጣመር ነው።
እና ይከታተሉት አይደል እንዴ ተመልካቾቻችን?
እንዴ አዎ፣ በደንብ በደንብ።
ሚሻሚሾ አይደል? ምን ያክል ልዩ ነው። እስቲ የፋሲካውን በዓል ድባብ ውስጥ ነን ያለ ነው። እስቲ ይጨመርበት የታዴ ሙዚቃ፣ የታዴ ሚሻሚሾ።
እውነት ነው።
በቀራንዮ ላይ ታየ ታየ ታየ፣ ጎልጎታ ላይ ታየ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ የጌታ ትንሣኤ፣ በቀራንዮ ላይ ታየ ታየ ታየ፣ ጎልጎታ ላይ ታየ የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ የጌታ ትንሣኤ። 40 ቀን 40 መዓልት ገዳመ ቆሮንቶስ ጌታ ተፈትኖ ፈጠረው ፍጡር ተወግሮ ተሰቅሎ የዓለም ቤዛ ሆኖ ክርስቶስ ታጅቦ የበተኑለት የዘንባባ ለምለም ሆሳዕና በአርያም በአህያ ውርንጫ ገባ ኢየሩሳሌም ከደቀ መዝሙራት በ30 ዲናር ይሁዳ ሸጦት በዕለተ ሐሙስ ሥጋ ደሙን ሰጠን ለእኛ ድኅነት። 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 ኦ ሚሻ ሚሾ ሚሻ ሚሾ፣ ኦ ሚሻ ሚሾ ሚሻ ሚሾ፣ ኦ ሚሻ ሚሾ ሚሻ ሚሾ፣ ኦ ሚሻ ሚሾ ሚሻ ሚሾ። ገብረ ገብረ 30 ተምዶ፣ ገብረ ገብረ 30 ተምዶ፣ ገብረ ገብረ 30 ተምዶ፣ ገብረ ገብረ 30 ተምዶ፣ ገብረይኮይን ገብሮሽ በ30 ጥምዶሽ ገብረይኮይን ገብሮሽ በ30 ጥምዶሽ ገብረይኮይን ገብሮሽ በ30 ጥምዶሽ ገብረይኮይን ገብሮሽ። የጌታዬ ሰቀላ ተሸልሟል ባላላ፣ የጌታዬ ሰቀላ ተሸልሟል ባላላ፣ የጌታዬ ሰቀላ ተሸልሟል ባላላ፣ የጌታዬ ሰቀላ። የእመቤት አዳራሽ ተሸልሟል በሻሽ፣ የእመቤት አዳራሽ ተሸልሟል በሻሽ፣ የእመቤት አዳራሽ ተሸልሟል በሻሽ። ሆ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሆ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሆ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሆ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ። እመይቴ ይነሱ ይንበዛበዙ፣ እመይቴ ይነሱ እመይቴ ይነሱ ይንበዛበዙ እመይቴ። እማ ከድፎው ቢሰጡኝ ቆርሰው፣ እማ ከድፎው ቢሰጡኝ ቆርሰው፣ እማ ከድፎው ቢሰጡኝ ቆርሰው፣ እማ ከድፎው ቢሰጡኝ ቆርሰው፣ እማ ከጉልባኑ ይዝገኑ ይዝገኑ፣ እማ ከጉልባኑ ይዝገኑ ይዝገኑ፣ እማ ከጉልባኑ ይዝገኑ ይዝገኑ፣ እማ ከጉልባኑ ይዝገኑ ይዝገኑ፣ እማ ከዱቄቱ ትንሽ በወጭቱ፣ እማ ከዱቄቱ ትንሽ በወጭቱ፣ እማ ከዱቄቱ ትንሽ በወጭቱ። ማጣፈጫ ሻሚሾ ሚሻሚሾ መሰልቀጫ ሻሚሾ ሚሻሚሾ ትንሽ ቅቤ ለወገቤ ሻሚሾ ሚሻሚሾ ማጣፈጫ ሻሚሾ ሚሻሚሾ መሰልቀጫ ትንሽ ቅቤ ሻሚሾ ሚሻሚሾ ለወገቤ።
ያው እንግዲህ እስካሁን ድረስ ፋሲካና ሚሻሚሾን ለይቶ ለማየት እስከሚከብድ ድረስ፣ ወይንም ደግሞ በሌላ ቋንቋ ምን መሰለ፣ መስከረም ላይም ሚሻሚሾ ቢከፈት እንዴ ፋሲካ ደረሰ እንዴ ነው የምትለው።
እና ታዲያ
እስከዛ ድረስ ማለት ነው። እስከዛ ድረስ ሰው ልብ ውስጥ እንዲኖር አደረግ ነው ማለት ነው። እና በጣም እኛም የምንረካበት የምንደሰትበት ስራ ሆኖ ያው አሁንም ከትውልድ እየተቀባበለ እየተቀባበለ ቀጥሏል። ይሄን ይመስላል።
ደግሞ ሁለቱም ማለት በሃይማኖቱም በኩል ብዙ ትርጉም ያለውን ነገር የያዘ ነው። ብዙ ነገር ያነሳል። ከዛ ደግሞ ወደ ባህሉም ደግሞ ይመጣና ቱባውን አንስቶ በደንብ ያም ደግሞ አንድም በዓል ነው፣ ያንቀሳቅሳል፣ በደንብ ያጫውታል። ምን ያክልስ ደግሞ የተለየ የአዝያዚያም ችሎታ አለው? የድምፁስ ቀለም ምን ያክል የተለየ ነው?
ታዴ እንግዲህ ሲጀምር የጀመረው ዘመናዊ ዘፈኖችን እየዘፈነ ነበር። ሲጀምር የጀመረው የተነሳው የተለያዩ ባህሎችን እየሞከርን እያለ በመጀመሪያ ድምፁ በቤተ ክህነቱ ጋር ጎራ ብሎ ያለፈ ነው።
ተቃኝቷል።
ተቃኝቶ ያለፈ ነው። ያ ትልቅ እገዛ አድርጎለታል። ድምፁ ላይ range ኡ ሰፊ ነው። ወርዶም ወጥቶም ምንም ለጆሮ ጉርብጥ የሚያደርግ ድምፅ የለውም እና ዝም ብሎ የሚንቆረቆር ነው ያለው። ያዚያዚያም ስልቱም more ያዚያዚያም ስልቱ አቶ ለማ ገብረሕይወት ጋር እንደ ዩኒቨርሲቲ በለው እዛ የሰርግ ስራዎችን ብዙ ሰርተናል እና እዛ ገብቶ ከወጣ በኋላ ባዚያዚያም ስልቱ more ረቀቀ። በቃ የተለየ ርህርህ አለው ድምፁ። ያዚህ እንዳልኩ ነው። የዚህ የቤተ ክህነቱ በጣም ረድቶታል እና ብዙ ስራዎቹን እንደፈለገ ነው ማለት አማርኛ ብቻ አይደለም፣ የተለያዩ ብሔር ብሔረሰቦችን ይጫወታል።
ኦሮምኛም በደንብ ይጫወታል።
ሱዳንኛ ይጫወታል፣ ሱማሊኛ ይጫወታል። እንደዚህ ሰፊ ነው ታዴ፣ ሰፊ ነው። እንዲህ በተወሰነ እንኳን ዝም ብለህ አጥብበህ የምታየው አይደለም። ሌላው ከዚህ ከቤተ ክህነቱ ድምፁን እንደዚህ ከመቃኘት ውጪ ከብዙ ዘፋኞች አሁን የሚለየውና ምን የሚለው ሶስት ቋንቋ በትክክል መናገር ይችላል። ለምሳሌ አማርኛ ሲዘፍን በአማርኛ ይዘፍናል፣ በአፋን ኦሮሞ ይዘፍናል፣ በትግርኛ ይዘፍናል። እነዚህን አውቋቸው ነው ቋንቋውን መናገር ይችላል።
ይችላል።
ይችላል፣ በደንብ ይችላል። ስለዚህ አውቆ ነው እነዚህን የሚዘፍናቸው። ሲዘፍንም አውቋቸው ነው የሚዘፍናቸው። ከዛ ውጪ የሚዘፍናቸው ብዙ ነገሮች አሉ። ጉራግኛ አለ፣ የደቡብ የተለያዩ ጨዋታዎችን ያንጎራጉራል። ያው እንደነገርኩ ነው የሱዳን፣ የሶማሌ፣ አፋር ምን በቃ እና መልቲ ነው። ስለዚህ እነዚህ ነገሮች እንዳልከው የድምፁ ጉልበት አዎ፣ በተለያየ መንገድ ሰፊ ስለሆነ በተለያየ መንገድ ውስጥ ስለምታገኘው በቃ ትወደዋለህ።
ይታዘዝለታል። በተለያየ ቋንቋ የተሰሩ ሙዚቃዎችን ሲጫወት ያሉትን በአጭሩ እንከታተልና ተመልሰን እንመጣለን ተመልካቾቻችን።
Bakkoodhaan gadda barraa nakkamtee malee maali, bakkoodhaan gadda barraa nakkamtee malee maali gaa. Nagamtee jedheen beeku kottu naafa nagaligaa, nagamtee jedheen beeku kottu naafa nagali, kottu naafa nagaligaa. Isholooli yaa durbe, isholooli yaa durbe gaa, isholeeni yaara gaga, ampoolii jiddoora gaga. Puriga sha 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 ah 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 sha sha ah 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 ah.
በጣም ደስ ይላል። እንግዲህ በተለያየ ቋንቋ ሲዘፈን እንደየ ሁኔታው እንደየ ዜማው ድምጹም ደግሞ ይታዘዝለታል። ማለት ግሩም አድርጎ ነው የሚጫወተው አይደለ?
እውነት ነው።
ትልቁ ጥያቄ ያለ ታደሰ አለሙ ሙዚቃ ሰርግን ማሰብ ይቻላል ወይ?
እውነት ነው። በሀገራችን በሰርግ ላይ የራሳቸውን አሻራ ጥለው ያለፉ ጥቂት ሰዎች ናቸው። ከነዛ ውስጥ አንዱ ታዴ ነው። ለዚህም ደግሞ ትልቁ ባለውለታ ለማ ገብረሕይወት ናቸው። ለማ ገብረሕይወት ጋር እንዲህ በኳየርነት በአጋርነት የተወሰነ ነገሮችን ባህሉን እሱ እንዲሸፍን፣ እነሱ የሰርጉን ሲጫወቱ እሱ የተለያዩ ባህሎችን ስለሚሰራ ያለ መስራት ገባዛ እንዳለ አካሄዳቸውን ማለት ሰርግ የራሱ ስነ ስርዓት አለው። አስገብተ ሙሽራውን ሙሽሪትን አስገብተ እስከሚወጡ ድረስ የየራሳቸው ዘፈኖች አሏቸው። እነዚህን አካሄዶች ከዛ ልቅ አድርጎ ከነ ድምፁ ከነ የእነሱን ጉሮሮ ወሰደና ወደ ራሱ ከተተው። የሱ already የሰጠ ነው፣ ግን ምን ይፈልግ ነበረ? እንደዚህ አካሄዶችን ማወቅ ያስፈልገው ነበር። ከዛ በተረፈ ደግሞ ያዚያዚያም ስልታቸውን ያዚያዚያም ስልት አለ የየሰው፣ እነዛን አዚያዚያም ስልቶች ከዛ እንደ ዩኒቨርሲቲ በለው በቃ ከዛ በደንብ እዛ አውቆ ወጣ። ከዛ በኋላ እንግዲህ ያው ታዴን ምንም እንዳልከው ነው ማሰብ ይከብዳል።
ሰርግን ያለ ታዴ ማሰብ ይከብዳል። ብዙ እንደዚህ አይነት ነገር ዘፋኞች አሉ። ከሱ በፊት ጋሽ ለማ አልኩ፣ በዘመናዊው ማህሙድ አልኩ፣ ማህሙድ እንደዚህ አሉ የተወሰኑ ሰዎች በቃ።
እና አበበ ተሰማ።
አዎ፣ እና አበበ ተሰማ አሉ በባህሉ እና እነዚህ የተወሰኑ ሰዎች ናቸው የነበሩት። እና ከነዛ ውስጥ አንዱ ሆነና እሱ እንደገና ደግሞ ዘመኑን የሚዋጅ ነገር አቀረበ። ሁለት ሰርግ ነው የሰራ ነው። የሁለት የሰርግ አልበም ነው የሰራ ነው። አንደኛው በቃ የነሱ የነበሩትን ነገሮች በዛ ታወቀ፣ በደንብ ህዝብ ተቀበለን እና ጉሮሮ እንዳልኩ ነው። የሱ ጉሮሮ ስታስብ ሰርግም አውዳመትም ባህልም እነሱ ሁሉ ነገሮች ነው የሚመጡብህ። በቃ ጉሮሮ ሲያዜም ወደዛ ነው የሚመራ ሁሉ ነገር እና ልክ ሰርጉንም እንደዛው በዚህ ታወቀ። በጣም ሲታወቅ ቅድም እንደነገርኩ ነው ለተለያዩ በዓሎች ምን እናድርግ የሚለው ነገር ነበር እና ሁለተኛው ሰርግን መስራት አሰብን ማለት ነው። ለምን የመጀመሪያው በጣም ታወቀ። ከታወቀ በኋላ ግን ሰርግ ላይ ምንድን ነው የጎደለን? የበፊቶቹ እንደዚህ አድርገው ሰጥተውናል። እሱን እሱ ተቀብሎ ደግሞ ጥሩ አድርጎ አሳምሮ ወደ ሌላው ማቀበል አለበት። ግን የጎደለ ደግሞ ምንድን ነው የሚለውን የጎደለ የጥሎሽ የሚባል በሰርግ ውስጥ የለም ነበረ። የቅልቅል የሚባል የለም። ግን ባህላችን ነው። ያው አንድ ሰርግ ጥሎሽ አለው፣ መልስ አለው፣
የማይቀሩ
ቅልቅል የማይቀሩ ናቸው። ስለዚህ እነዛ የጥሎሽ መልስ፣ የቅልቅል አዲስ ስራ ሰርተን ሁለተኛው አልበም እንደዛ አይነት ነገር እና ሁለተኛው አልበም ላይ ይመስለኛል የትግርኛ የሰርግ የታወቃል እና እነሱ ነገሮች አካተን ሰራን። እሱም በደንብ የታወቀ ሆነና ብዙ ጊዜ እንዲህ ለፊልም የአንድ የሙሽራ edit ለማድረግ የመልስ የለም ነበር። እሱን በቃ ማድረግ ጀመሩ ማለት ነው። እንደዛ ሲደረግ ደግሞ more እየታወቀ መጣ። ስለዚህ ታዴና ሰርግ በቃ ምንም የሚነጣጠሉ አይደለም።
እንዴ በጣም አንዳንድ ሙሽሮች ካልደገምን የሚሉ ናቸው። የሆነ ስሜት ውስጥ ይከታል ያላገቡትንም ጭምር የእሱ ሙዚቃዎችና እንዳልከው የታዴ ድምጽ ከሰርግ ጋር የተለየ የተለየ ቁርኝት ያለው ነው።
እውነት ነው። እውነት ነው።
ረዥም ጊዜ አሳልፋችኋል አብራችሁ። ካሳለፋችኋቸው በጣም ውስጥህ ከቀሩት ስለ ልዩ ትዝታዎችህ እስኪ አጫውተን። ምን አይነትስ የተለየ ባህሪ ነበረው ታዴ?
አንዳንድ ጊዜ ወታደር ስትሆን አሁን አዎ፣ ወታደር አሁን ከማናችንም በፊት ኢትዮጵያዊ የምትለው ሰው ማን መሰለህ?
በውትድርናው ማሳልፈው።
ወታደር ነው። በቃ ውትድርና ሲገባ ሙሉ ህይወቱን ለማን ለመክፈል መሰል? ለሀገሩ ለወገኑ ለመክፈል ነው። እና ታዴ ጥሩ ኢትዮጵያዊ ነው። ይሄንንም ደግሞ ስራዎቹ ላይ ታያቸዋለህ። ብዙ እንደዚህ አይነት ነገሮች ስላሉት በጣም disciplined ነው። በጣም የዋህ ነው። በጣም ሩህሩህ ነው። ከዛ በተረፈ ግን ሁልጊዜ የሚፈልገው fun ነው። በቃ መጫወት፣ መሳቅ ነው የሚፈልገው። ይሄ ነው ተፈጥሮ። ከዛ ውጭ ግን ልክ ያ ነግሬሃለሁ፣ ወታደር ነው ብያለሁ። የመብት ጉዳይ ሲሆን ለምሳሌ ልትነካው ስትፈልግ ወይ ደግሞ የሆነ ነገር ብቻ ስታስብ መስመራው ትንሽ ስታልፍ ልክ የዛ የተጫዋችነቱን ያክል የየዋህነቱን ያክል የምኑን ያክል ቁጡ ነው። ምንም መብት በሚለው ነገር አይደራደርም። በቃ completely ሌላውን ባህሪውን የምታየው ማለት ነው። ስለዚህ እንደዚህ አይነት ሰው ነው። በቃ አጠቃላይ ይሄን ይመስላል ታዴ።
በጣም ልዩ ነው። ታዲያ ምን ያክል የተለዩ ነገሮች ይገጥማሉ? ምን አይነት የተለየ መልክ ነበረው? ምክንያቱም በተለይ የሰርግ ሰሞኖች ላይ የሚያሳልፈው ጊዜ ምን ይመስላል? የሱ በጣም busy እንደሚሆን አስባለሁ። ከዛ አንጻር ምን ይሆናል ታዴ በዛ ሰሞን፣ በሰርግ ሰሞን፣ በበዓል ሰሞን?
በሰርግ ሰሞን ያው ይታመሳል ነው የምልህ። ለምን መሰለህ? አንድ ብቻውን ነው ራሱን ብዙ ሰው አድርጎ ሊያባዛ አይችልም። ሁሉም ይፈልገዋል። ግን ሊሄድ የሚችለው ለምሳሌ ቅዳሜ ሁለት፣ እሁድ ሁለት፣ አራት ቦታ ብቻ ነው ሊሰራ የሚችለው። ምሳ እራት፣ ምሳ እራት። አንዳንድ ጊዜ ግን ይደራረባሉ።
እባክህ አንድ ጊዜ ብቻ መተኛ ጋር ሂድ ይለዋል። ተንፍስልንና ብቻ ሂድ ይላሉ። እና ከዚህኛው አስጀምሮ እዚህ እዛኛው ቦታ ላይ ተንፍሶ እስከሚመለስ መንገድ ሊዘጋ ይችላል። መንገድ እንደዚህ ተዘግቶበት የብዙ ብዙ ሰርጎችን success ማለት በጥሩ ውጤት እንደጨረሰ ሁሉ በዛው መሀል ደግሞ የተወሰኑ ሰርጎች እስከ ህይወቱ እስከሚያልፍ ድረስ ራሱ ይቅርታ አልልህም ያለው ሰው ነበር። ማለት ሰርጌን አበላሸብኝ ብሎ
በዚሁ ረፍዶበት።
አዎ ረፍዶ ይረፍዳል።
መቅረትም ይኖራል።
አዎ መቅረትም ይኖራል።
ሰርጉ ሊያልቅ ይችላል።
አዎ እንዲያውም አንድ ቦታ ላይ እየሰራ ብዙ ጊዜ የሰርግ ገጠመኞቹ ብዙ ናቸው። ወደ በቅሎ ቤት እዛ አካባቢ አንድ ሆቴል አለ እና ሰርግ ሁልጊዜ እኛ ሀገር ላይ busy ነው፣ መንገድ ማለፍ አትችልም።
አንዱ ሰርግ እንኳን እኮ መንገድ
አንዱ ጋር ሰርቶ ወደዛ እየሄደ እያለ እዛ ሙሽሮቹ ልንገባ ነው ይሉታል። ቆዩ ቆዩ፣ እሱ ነው የሚያስገባቸው።
በሱ ዜማ ነው የሚገቡት።
በሱ ዜማ ነው ሁልጊዜ ሙሽራ ብሎ የሚያስገባው እሱ ነው። ሌላው ጋር ረፍዶበት በቃ መንገዱ ተዘጋግቷል። እንደምንም ብሎ ብቻ እዛ ሲደርስ ሙሽሮቹ ውጭ ናቸው ያሉት።
እሺ።
መኪናውን ዝም ብሎ ቆም አድርጎ ቶሎ ሊገባ ሲል ጥበቃው አንሳ ከዚህ ይለዋል። ኧረ እባክህ ሙሽሮች እንደዚህ ምናምን ይለዋል። አንሳ አንተ በቃ ይቺ ነች እንግዲህ እሱ እንትን ወዲያው ጫር አንሳ አንተ አዝማሪ ዛሬ ነገርኩ ምናምን ሲለው እንደውም አላነሳም ብሎ ሲል ያ ደግሞ እንደ ከሱ የባሰ እንትን ነው። አዎ አጭር ቆመጥ ነበረችው። ጣ ሲያደርገው እዚች እጁ ላይ faint ያደርጋል። ከዛ ሙሽሮቹ ቆመዋል። አረ የታለ አያስገባንም ይላሉ። ከዛ ሰዎቹ ሲወጡ እንደዚህ ታዴ እንትን ሆኗል። ያንን ሰውየው ጠፋ። ከዛ ታዴ እንደምንም ከዛ እንትን ብሎ እና ትዝ ይለኛል እጁን እንደዚህ አስሮ ወዲያው አበጠ እጁ እንደዚህ አብጦ ሙሽሮቹን አስገብቶ ለሙሽሮቹም ተነግሯቸው እንዴት እንደ የተፈጠረው ችግር ተነግሯቸው ማለት ተቆጥተው ነበር፣ ሰዓት አለፈብን ብለው ችግሩ ተነግሯቸው እሱ እንትኑን እንደዚህ አስሮ ዘፍኖ የጨረሰበት ጊዜ ትዝ ይለኛል። እና እሱ busy ነው በቃ እንደዚህ ይደራረብበታል። ሁሉም ሰው እሱ እንዲድረው ይፈልጋል። እንደው እነደመረ ባይኖሩ ሌሎች የተወሰኑ ሰዎች ባይኖሩ ኖሮ በቃ በጣም ከባድ ነበር። ሁሉም ሰው በቃ እሱ ነበር የደረሰው። ሁልጊዜ በየዘመኑ የሚደርሱ ሰዎች አሉ በተለያዩ ስራዎች አዎ በዛ እነዛ ዘመኖች ታዴ ነበረ በቃ አየሩ ላይ የዋኘው ማለት ትችላለና እንደዚህ ብዙ ገጠመኞች ናቸው ያሉት።
በሆነ ጉዳይ ላይ።
በዚህ በጣም ብዙ ነገሮች ደርሰውበታልም ያው ተወጥቷቸዋል ብለን እንለፈው።
ከባድ ጊዜ ነው። አሁን እሱ ወይ ሙሽራ ቢሆን ሚስቱ በዚህ በኩል በተለይ ደግሞ እቺ ሙሽራዬ እያለ በሱ ድምጽ ለመግባት ብዙዎች ነው አይደል የሚናፍቁት?
አዎ ሁሉ እንደነገርኩ ነው። ብዙ ሰው እሱ እንዲድረው ይፈልጋል። የገጠሙትም ብዙ ነገሮች አሉ።
ከልክ በላይ ደግሞ አድናቆት ያላቸውም ይኖራሉ ለሱ መድረክ ላይ ሲዘፍን ሲጫወት ይደገም የሚሉም ሊኖሩ ይችላሉ። መቼስ እሱን የሚያህል ድምፃዊ እሱን የሚያህል ሰርግን የሚያደምቅ ሰው ሲመጣ በቀላሉ መፋታት የማይፈልጉ ብዙ ናቸው።
ሰርጉን ድሯቸው ለክርስትናውም ለምንም የሚሉ እንደዚህ ብዙ አለ። እሱ ምንም ለክርስትናውም የሰርጉን አይነት ስራልን የሚለው አለ። እሱ ብዙ እንትን አለ። እኔ ትዝ የሚለኝ ግን አንድ ትንሽ ለየት ያለ አመት በፊት ድሮታል እና ድሮት ምናምን ከዛ ከአመት በኋላ ያናግረዋል። እንደዚህ የሆነ ሰርግ አለ እባክህ ለዛ ትገኝልኛለህ እንደዚህ ምናምን ይለዋል። ችግር የለውም ከተከፈለ ይለዋል። ምን ችግር አለው? እንደዚህ እንደዚህ ትከፍላላችሁ፣ እንደዚህ ታሰናዳላችሁ፣ እንደዚህ እሺ በቃ ቤተሰብ ስለሆነ ምን ይለዋል። እሺ ከዛ ልክ ሙሽራዬ ብሎ ሲያስገባ ራሱ ሰውየው ሁለተኛ አግብቶ
ሁለተኛ ሰርጉ
ሁለተኛ አግብቶ ሲመጣ ማለት እሱ ሲነግረኝ ደንግጬ ቀረዋል። እንትን አለ በቃ ይሄ አንደበቴ እንዴት ልቀጥለው አለ እና እሱ ምንም አልመሰለውም እንዲህ እያለኝ ገባል። እና የእሱ ገጠመኞች አያልቁም።
አልቀየረውም ግጥሙን። በተለይ ሁለቱም ተለዩ ከእናት አባታቸው የሚለውን
አይ በጣም ከባድ ነው እና
ከበፊቷ ሚስቱ ተለየ። እስኪ የሰርግ ስራዎቹ ደግሞ ምን ያክል ደማቅ ናቸው፣ ምን ያክል ውብ ናቸው፣ ምን ያክል የተለየ ድባብ አላቸው፣ ምን ያክል ሰርጉንስ ድባብ የሚሰጡ ናቸው የሚለውን ተመልካቾች እንከታተለውና እንገናኛለን።
ነው ብያለሁ። ብዙ ነገሮችን ያሳለፈ ነው እና ምልህ እሱ እንዲህ በህይወት ቢኖር ብዙ የሚጽፋቸው ነገሮች ነበሩት፣ ብዙ ታሪኮች ነበሩት።
የታደሰ የመጨረሻዎቹ ጊዜያት የመጨረሻዎቹ ሰሞናት ምን ይመስሉ ነበር?
በመጨረሻዎቹ ሰሞናት እኔ ትንሽ እንትን gap ፈጥረን ነበር። ማለት እኔ ወደ ሌላ ስራ ዞሬ ነበረ። ሌላ field ማለት ነው።
ከሙዚቃው?
ከሙዚቃው ሌላ field ማለት በቃ ይሄ ሙዚቃው እኮ ብዙ እንደው ለስሜት የምትሰራው ካልሆነ በስተቀረ እንዲህ እንደ ህይወት ይዘህ አዋጥቶህ የምትሰራው ነገር አይደለም። ሁልጊዜ ሌላ ነገር ይፈልጋል። ካለዚያ ግን በሙዚቃ ብቻ እንደው ቤት ልጅ አስተዳድራለሁ፣ ቤት መራለሁ ምናምን ማለት በጣም ከባድ ነው። እና እኛ ደግሞ በሙዚቃው ዜማና ግጥም ቀጥሎ ደግሞ produce ማድረግ እንደሱ እንደሱ እያልን እያደግን ስንመጣ፣ ልክ produce ማድረግ ስንመጣ ስጀምር ገንዘብ ሲመጣ ደግሞ ያ ብር ደግሞ ሌሎች ስራዎችን መስራት አለበት። እንደሱ እንደሱ እያልክ ወደ ሌላ field ትቀይራለህ። እና እዛ አካባቢ ላይ ስለነበርኩኝ ሁልጊዜ የምንገናኘው እንደ በፊቱ በጣም attachment አልነበረንም። ግን በስልክ ሁልጊዜ እንነጋገራለን። ማለት የሚሰራቸውን ስራዎች፣ በብዛት የሚሰራቸው ስራዎች ያው ከኔ ጋር የነበሩትን ወደ ክሊፕ እየቀየራቸው ነበር። እና እነሱን እንደዚህ ላረግ ነው፣ እንደዚህ ነው ምናምን በሚለው በእሱ እንነጋገር ነበር እንጂ በቃ ከዛ የተወሰነ አመት ምንም ጠዋት ተነስቼ እሱ ጋር፣ እሱ መጥቶ እኔ ጋር እንደዚህ ነው። በየቀኑ ምን እንስራ፣ ምን እንስራ፣ ምን እንስራ ነው። በኋላ ግን እኔም ወደ ሌላ ሲሄድበት እሱ ምን አደረገ? እነዛን ስራዎች ደግሞ የክሊፕ ዘመን መጣ። የክሊፕ ዘመን ሲመጣ ወደ ክሊፕ ሚሻ ሚሾን ራሱን ወደ ክሊፕ ቀይሮታል። እንደዚህ የተለያዩ የሰርጎቹንም ስራዎች ወደ ክሊፕ የመቀየር more እሱ ላይ ነበር። ወደ መጨረሻዎቹ ዘመን ላይ እሱ ላይ ነበር እሱ። እና የራሱ ደግሞ ሙዚቃ ቤት፣ ፊት በእኔ ሙዚቃ ቤት ነበር የሚታተሙት። በኋላ ግን ራሱ ከፈተ ሙዚቃ ቤት። ራሱ ከፍቶ ልክ እንደኔ ራሱ ፕሮዲውሰር መሆን ጀመረ ማለት ነው። ስለዚህ ፕሮዲውሰር ስትሆን ደግሞ ሌሎች ሌሎችንም ልጆች ነው ሰብስበህ የምታሰራው እና ያ ራሱ የራሱ ጊዜ ይወስዳል። እንዲህ ለምሳሌ ለክፉ እኔ የሚሰጥ ነገር ምናምን አስቤ አላቅም። Busy ነው። ለምሳሌ እዛው ላይ የነበሩ ብዙ ሰርጎች ነበሩት። እሱ እኮ በህይወት ሲያልፍ ብዙ ሰርጎች በእንጥልጥል እንዳሉ ነው ያለፈው። ማለት ለአመት እኮ ይያዝ ነበር ታዴ።
ለአመት?
ለአመት ይያዛል እኮ ሰርግ። እንደዚህ አሁን በየጊዜው በ2 ወር በ3 ወር ውስጥ ላታገኘው ትችላለህ። Schedule አሁን ተከፍሎ አሁን ቀብድ ተብሎ ለአመት ድረስ ይያዝ ነበር።
የሚገርም ነው።
አዎ።
ከአመት በፊት ገና?
ከአመት በፊት፣ አመት በፊት። እኛ ሀገር ብዙ ነገሮች እኮ እንደዛ መሆን ጀምረው ነበር። ለምን አዳራሽ አታገኝም፣ ባንድ አታገኝም። ስለዚህ ቀድመህ ነው የምታስይዘው። ቀብድ ተሰጥና ታስይዛለህ ፕሮግራም።
ስለዚህ ሙሽሮቹ ገና የተዋወቁ ሰዓት በዚህ ቦታ በዚህ
አዎ፣ ታዴን እንደዛ ነበር። እና ያው ሲያልፍም ብዙ እንደነዚህ አይነት ነገሮች ስለነበሩ የተወሰኑ ሰዎች እንደውም የተዋሉ፣ የተወሰኑ ሰዎች ግን እንደው እንዲመለስላቸው ምናምንም ሲሉ የነበሩ ነበሩ። ትዝ ይለኛል። የተወሰኑ ሰዎች ግን አይ በቃ አልሆነም አለፈም ያሉ አሉ እና እስከዛን ያክል ነበረ። እና እንደዛ መሆኑን ስለማቅ እኔ አሁን እንግዲህ ሁላችንም እኮ ነን ዛሬ ከዚህ ስንወጣ የሚገጥመንን አናውቅም። እና ያው እቅድ ስትይዝ የአመት እቅድ ምናምን ትይዛለህ። እሱም ቀብድ ሲወስድ እንደዛ እኖራለሁ ነው እንጂ እንደዚህ እንሆናለን ብሎ አያስብም። እና እኔም አስበው የነበረው እንደዛ ነበረ።
በተለይ ደግሞ እንዴት ነው ካለው አቅምና አንተም ከታዘብኩ አንጻር ምን ያክል ታዴን አውቀነዋል ብለህ ታስባለህ? ያለው ችሎታ ያለው ተሰጦስ እኛ ጋር ምን ያክል ደርሷል?
ተሰጦ እውነትም ተሰጦ ጥሩ ተሰጦ ያለው ልጅ ነው። ግን ወደ ህዝቡ ምን ያህል ደርሷል የሚለውን እውነት ካለው አቅም እኔ አንድ አራተኛውን እንኳን ሰርቷል አልልም።
እውነት?
አዎ፣ ብዙ ነገር ብዙ እቅዶችም ነበሩ።
እሱም ብዙ እቅዶች ነበሩት። በኋላ ላይ እኮ ያንን ሙዚቃ ቤት ሲከፍት እኮ ልክ እሱ የመጣበትን መንገድ ሌሎቹን ደግሞ እያስቀጠለ መሄድ ነበር የሚፈልገው። አየህ፣ ለምሳሌ የኛ የባህል ዘፈኖች ዝም ብለው ከተውካቸው እዛው እየተረሱ እየተረሱ ይመጣሉና እነዛን ግን ታወጣና እንደገና የተወሰኑ ለውጥ አድርገህለት በሙዚቃ ቅንብሩም ይሁን በሙዚቃ የተለያዩ instrument ኦችን ጨምረህበት ልዩ አድርገህ እንደገና በአዲስ ድምፃዊ ስታሰራው፣ ማለት ለዛ የሚሆን ድምፅ ፈልገህ ስታሰራው ሌላ ህይወት ይዘራል። እንደገና ትውልድ ሌላ ትውልድ ስለሚቀበለው የአዲስ ነገር ስሜት ያመጣል። እና ታዴ እሱን ነገር እሱ የመጣበትን እንደዛው ሌሎቹን እንደሱ እያሰራ የመቀጠል ሀሳብ ነበረው። ማለት እሱ የሆነ ደረጃ ደርሷል። ስለዚህ በዛ ራሱ ሌላ አይነት እንትን እናይ ነበረ፣ እኔም እጠብቅ ነበረ
ከሚያስባቸው አንጻር።
አዎ እጠብቅ ነበረ።
በጣም ከባድ
እና እንደሱ ነው የምልህ። እና አንድ አራተኛውን የሚያስበውን ነገር አንድ አራተኛውን ተጠቅሟል ብዬ አለም። ለምሳሌ የተነሳበት እሱ አንድ sound system እና አንድ keyboard እንደዛ፣ በኋላ ግን ሙሉ ትልቅ የባንድ በባንድ በትልቁ ነው የተደራጀ ባንድ ነበረው። ያንን አሁን እሱ አንድ ሁለት ሶስት አርጎ የመስራት እቅድ እንደዛ ሲሆን ብዙ ሰዎች ጋር ሊደርስ ይችላል ማለት ነው። ለምሳሌ ከዚህ ነቅሎ ሌላ ቦታ ምናምን ሳይሆን እዛ እዛ አድርጎ እንደዚህ የመስራት፣ ሌሎችን ልጆች በሱ ስር መልምሎ የተለያዩ ቦታዎች ላይ የማሰራት እና ለብዙ ሰዎችም የስራ እድል ሊከፍትም እየከፈተም የነበረ ሊከፍትም ያስብ የነበረ ስለነበረ ከሙያው ባሻገር ራሱ ብዙ ነገር አጥተናል። እኔ አሁን ዝም ብዬ አሁን ብዙ ሰርግ ይዘፈናል፣ ግን አየሩ ላይ የሆነ ነገር ሲጎድል ታያለህ እና ታዴ አለመኖሩ አየሩ ላይ የሆነ ነገር ጎሏል ብዬ አስባለሁ። በተለይ በባህል ስራዎች አሁን አውዳመትን ስትሰማው ዝም ብለህ ስትሰማው ጠጁ ተጠብቆ ምናምን ምናምን ሲል ዘፈኑን እየሰማ ምስል ከሳሽ ስለሆኑ ስራዎቹ ማለት ምስል ከሳሽ ስለሆኑ ዘፈኑን በቴፕ እንኳን እየሰማ በየቤታችን ውስጥ እየተደረገ ያለውን ነገር ቄጤማው ተጎዝጉዞ ምናምን ምናምን እዛ አዎ እዚህ በቃ አንተ እዚህ እየሰማኸው ያን ነው ትዝ የሚልህ።
ክሊፑ አለ እዚህ።
እና ልጁ ብዙ ነገሮችን ይሰጠን ነበር። አልሆነም።
አንተ እንግዲህ በደንብ ስለምታውቀው በደንብም ስላየኸው እስከ ምን ድረስ ችሎታው መሄድ እንደሚችልም ስለምታውቀው ብዙም ደግሞ ስለምታወሩ ሀሳቡንም ጭምር ምን ያክል የጎደለው ነገር እንዳለ በደንብ ትረዳለህ። ከዛም አንጻር ነው እንግዲህ ተመልካቾቻችን ለኛ እንግዲህ የደረሱት አንድ አራተኛው ከሆነ የቀሩብን
እውነት ነው እውነት ነው። ይኸውልህ ለምሳሌ አሁን በቅዳሴ ምስጋና አለ፣ አምላክን የምታመሰግንበት። አንዳንድ ሰዎች በእርግጥ ዘፈንና እንዴት ይሉናል፣ ዘፈንና ምስጋና ምናምን ይሉናል። ግድ የለም ግን አምላክን የምታመሰግንበት ከመዝሙር ውጪ ደግሞ እንዴት የሚያምሩ የሰራው አንድ ስራ አለ። አሁን በጣም ጉደኛ በቃ እና ልክ እንደነሱ አይነት ስራዎች ገና ብዙ ነገሮች ለምሳሌ ጾም ሲሆን ምናምን እንዲህ በመዲናና ዘለሰኛ ምናምን የመጫወት በጣም ያካበተ እሱ ያው መነሻውም ስለነበረ እንደነሱ አይነት ስራዎችን የመስራት በበገና ብቻ የመጫወት ብዙ ነገሮች ቀሩ የምልህ እነዚህ ከነዚህ በመነሳት ነውና ዝም ብሎ መንፈስህን ከዘፈኑ ውጪ በእንደነዚህ ደግሞ በዚህ በጾሙ ጊዜ የተለያዩ ነገሮችን ስብስብ ስትር እንድትል የሚያደርጉ ብዙ ሀሳቦች ነበሩት እና ለዚህ ነው አንድ አራተኛው ነው የደረሰ ብሎ ብዙ ባህር ነበረ እሱ እያሰባቸው የነበሩ ነገሮች አልሆነም።
እንግዲህ እግዚአብሔር ፈቃድ ነፍሱን የሚማረው እንጂ የሆነ ጀነርም ደግሞ ሊያሳየን ይችል ነበር አይደለ?
አዎ የእሱ ፈቃድ ነው። ነበር ነበር።
እስኪ ተመልካቾቻችን እንከታተሉ አይደለ የታዴን ስራዎች እስኪ ምን ያክል ውብ ናቸው።
ጥሩ ነው። አዎ ምስል ከሳች ናቸው ያልኩት አውደ ዓመትን በሚመለከት ምን ይመስላል ነው አይተን ብንመለስ እኔም ደስ ይለኛል።
አይተን እኛ ምንግባ እዛ ውስጥ አይደለ?
እውነት ነው።
አይደል? ወደ እሱ እንሂድ እስኪ ተመልካቾቻችን።
እውነት ነው።
ካባው ሲደምቅብን፣ ሸኑ ሲደምቅብን፣ ሸማው ሲደምቅብን፣ አመት በዓል ሲያምርብን። ከቅርቡም ከሩቁም ስንሰባሰብ እንደ ባዳም ሳይሆን እንደ ቤተሰብ ማዳችንን ከበናይ ስንበላ ስንጠጣ ያሰኛል አውደ ዓመት ሁልጊዜ በመጣ እንደ አቅማችን ውለን እንደ ቤታችን ማዳችን ይተካል በአውደ ዓመታችን። እልፍኙ ተጣቦ ቢገባም ጓዳ መጥቶ አይጠገብም የዓመት በዓል እንግዳ። መልካም አውደ ዓመት ለሁላችን የሚያባብለን ባህላችን። መልካም አውደ ዓመት ለሁላችን የሚያባብል ባህላችን። እንጀራ ወጡን ጠጅና ጠላው አለው በረከት አብረን ስንበላው ዳዊት ከሻኛን እየቆረጥን ቀዩን ከጮማው እየመረጥን አምላክ በቸርነት የሰጠንን ጸጋ በምን ይከፈል የፈጣሪን ዋጋን። መልካም አውደ ዓመት ለሁላችን የሚያባብል ባህላችን።
በጣም ልዩ ነው አይደለ? የሚሰጠው ስሜት
በጣም በጣም።
ድምፁ ራሱ እኮ ገና ሲያንጎራጉር።
አዎ አንዳንዶች ለእንደዚህ አይነት ነገር ይፈጠራሉ። እሱ ለአርቱ ተፈጠሩ ከምንላቸው ውስጥ ነው። የድምፁ ባህሪ እዚህ ኢትዮጵያዊ ባህልን ማለት እያንዳንዷን ነገር ሲሰራት ከነ ልኳ ከነ ውበቷ ምኗም ነገር ሳትጎድል ነው የሚሰራት። ስለዚህ በቃ በደንብ ነው ይችላል፣ ያምራል። ድምፁን እንዴት የት ቦታ ላይ መቀለጽ እንዳለበት፣ የት ቦታ ላይ ማውጣት ማውረድ የምንላቸው አሉ፣ የተለያዩ ነገሮች አሉ። እነሱን የት ቦታ ላይ መግደል ማንሳት እንደሚችል ያቀባታል። በቃ ይሄ በትምህርትም የምታገኘው አይደለም፣ ዝም ብሎ በተሰጥኦ የምታገኘው ነው። ለዚህ ነው የታዴ የትኛውም ሰዓት ላይ በቃ እያስታወስ ነው እንድንኖር የሚያደርገን እነዚህ አሰራሮቹ ናቸው። አሉ እንደዚህ ትንሽ የተወሰኑ ድምፃያኖች አሉ። አሁን ሲዘፈን መስፈንና መጮ ይለያያል። አሁን አንዳንዶቹ የመስፈን የመጮ ነው። እሱ ጋር ግን ይሄ አይደለም። ሲወጣም ሲወረውረውም ሰስቶ ነው፣ ከስርም ሲያንጎራጉራት ሰስቶ ነው። በቃ ይችልበታል። እንደዚህ ነው ማለት ይኖራል። በቃ እንደዚህ እየሆነ ይኖራል።
የትኛው ስራ ግን ይለይብሃል አንተ? የትኛው የታዴ ሙዚቃ በጣም ይማርካል በተለየ መልኩ ይሄ ለብቻው ይቀመጥልኝ የምትለው?
እንግዲህ ያው አይ ብዙ ናቸው፣ ብዙዎቹ ናቸው።
ከአንድ በላይም ይቻላል።
ብዙ ጥሩ ጥሩ ስራዎችን ያው ብዙ ሰርተናል። ብዙ ናቸው። እንግዲህ 5 አልበም ማለት ብዙ ነው። ግን ያው ከህዝቡ ጋር የምጋራው ሚሻሚሾን ነው።
ሚሻሚሾን።
አዎ ሚሻሚሾን በጣም።
ድምፁ ግን እንደ ዘፈኑ ነው ሲያወራ? እንደዚህ ሲያወራስ እንዴት ነው?
ሲያወራም ያው ነው። ምንም ሲያወራና ሲዘፍን ይለያያል፣ ይለያያል። አይ ሲያወራና ዘፈን ለሱ ዘፈን ነች፣ በቃ እንትን ነች፣ የተለየች ነች። ገና ለማንጎራገር ሲያስብ በቃ የሚሰጣት ልክ አለች። አሁን እኔ እናንተ እንደዚህ ልናወራ እንችላለን። እንደዚህ እያወራን ግን ወደ ዘፈን ብንከተው ይኸውልህ ወንድሜ ምን መሰለ እና እንደዚህ የተለያዩ ስሜቶች እሰጠዋለሁ። ልክ ዘፈን ወደ ዘፈን ሲሄድ እነዚህን ስሜቶች ነው እሱ የሚሰጠው፣
ይጨምርበታል፣ ይቀባባዋል።
አዎ በቃ እንደሱ ነው።
ያ ደግሞ ዝም ብሎ ልዝፈን ብሎ ገና ከጉሮሮ ሲወጣ እነዚህ ነገሮች ይመጣሉ። ልምዱ ነው።
ከዛ ይሄ ደግሞ የሚሰማው ጋር ይሄድና ደግሞ የሆነ ነገር ይፈጥራል።
ውስጥ ይገባል፣ አጥንት ውስጥ ይገባል። ምስል ከሳች ናቸው። የሆነ ነገር ታያለ፣ የሆነ ነገር የቤትን አውዳመቱን ምናምን ያለፍክበትም፣ ለምሳሌ ውጭ ከሆንክ እዚህ ያሉ የቤተሰቦችን ያሳለፍከውን ታሪክ ምናምን የእሱን ዘፈን ብቻ ሰምተ የሆነ እንትን ውስጥ እንድገባ ያደርግሃል።
ገና እንትኑ ሲጀምር ራሱ ሙዚቃው ገና ሲጀምር የሆነ ይወስድ ይወስድና ከዛ እሱ ሲጨመርበት ደግሞ
ሙዚቃው ሙዚቃውም እንደዛ ልክ ነው። ልክ ነው። ይሄ የሆነው ምን መሰለ፣ ስንሰራ ሙዚቃዋን ስንሰራ ቅኝቱ በደንብ ተስተካክሎ ለዛ ዘፈን ምን አይነት መሳሪያዎችን እንጠቀም፣ ከመሳሪያዎቹ ውጭ እንኳን ምን አይነት track እንጠቀም የሚለው ነገር ነበር። ብዙ ብዙ ነገሮች አሉ። ብቻ እነዛ ሁሉ ተጣምረው ነው ህይወት የሚፈጥሩት ለአንድ ስራ።
በአጠቃላይ ስለ ታደሰ አለሙ ይህንን ነገር መናገር እፈልጋለሁ፣ ይሄ ነገር መቅረት የለበትም የምትለው ሀሳብ ካለ፣ ሌላም እንዲሁ መናገር የምትፈልገው ሀሳብ ካለ እድሉን ልስጥህ።
አዎ ጥሩ ነው። በመጀመሪያ ላመሰግን እወዳለሁ። እንዲህ ወንድሜ ነው፣ አሁን ጓደኛ ምናምን ሳይሆን ወንድሜ ነው። ስለ ወንድሜ ያለውን ችሎታውን በሚመለከት ወቅቱን ዳግመ ትንሳኤ ነው። ይህን አስመልክተን የሰራነው ስራን ለህዝብ እንደገና በድጋሚ ለማድረስ እንዲሁ አብረን እንድንሰማው እድሉን በማግኘቴ በጣም ላመሰግን እወዳለሁ። እንግዲህ ታዴ ምንድን ነው፣ ጠንካራ የባህል ድምፃዊ ነው። እሱም ብለው በስሩ እንኳን አሁን ከሱ እሱን እያሉ ብዙ የወጡ ድምፃውያኖች አሉ።
ካለፈም በኋላ።
ካለፈም በኋላ። እና የአንድ የጥበብ ሰው ዋናው ትልቁ የሚታየው ምን መሰለ፣ እነማንን ተክቷል፣ እነማን በስሩ ወጥተዋል፣ እነማን አድናቂዎች ነበሩት፣ ብዙ ነገሮች አሉት። እና በተለይ ግን ሁልጊዜ ተክተ ስታልፍ ነው። ተክተ ስል አንዳንድ የምሰማቸው አሉ። ልክ የእሱን እንወስዳለን ብለው የሚያበላሹ አሉ። የዛን አይነት ሳይሆን ደግሞ ልክ በራሳቸው ድምፅ ወስደው እነዛን ስራዎች ጥሩ አድርገው የተጫወቷቸው አሉ። እነዛን እንዲህ እንደ ምትክ አያቸዋለሁ። እና ምንድነው ታዴ እንደ ስራው ማለት ለምሳሌ copyright የሚባለው ትልቁን ነገር ከታገሉት ውስጥ አንዱ ትልቁ ሰው፣ ብዙ ናቸው ታግለን የራሳችንን መብት ለማስከበር ተንቀሳቅሰናል። መብታችንም ተከብሯል። በአዋጅም እንዲጸደቅ አስደርገናል። ያንን ከመሩት ውስጥ አንዱ እሱ ነው፣ ታዴ ነው። እና ዝም ብዬ ስመለከት ቅድም ለማንሳት ሞክሬ ያለሁኝ እንደዚህ በዓል ሲደርስ ብቻ ነው እንጂ ታዴ መታወሻው ብዙ ነገሮች አሉት፣ ብዙ ነገሮች አሉት። እና አንዳንድ ጊዜ ምንድነው የኛ ባህሪ አለ፣ ሰው ካለፈ በኋላ ነው በብዛት ምስጋናዎችንም ምንም። እና ታዴ እውነት በቆሙ በነበረበት ጊዜ ውስጥ እንደዚህ ተወድሷል ወይ፣ ለተለያዩ ሽልማት ታጭቷል ወይ፣ ቀርቧል ወይ ምናምን የሚለው ነገር ብዙ አይደለም። እና እሱ አለፈ በቃ፣ ስራዎቹ የማያልፉ ስራዎች ትቶልን አልፏል። ለወደፊቱ ግን የታዴ እንደ ትምህርት ነው የሚሆነን። እና ምንድነው ሁልጊዜ ባሉበት ዘመን ባሉበት ላበረከቱት ነገር ሁልጊዜ መልካም ነገር ለሚገባቸው መልካም ነገር ያስፈልጋቸዋል። አዎ ታዴም አሁን አለፈ ተብሎ ብዙ የሚቆጩኝ ነገሮች አሉ። ሰርቷቸው ያለፈ ብዙ ነገሮች ናቸው። የራሱ የሆነ ትውልድም ፈጥሯል። እና በዛ እንኳን እንደዚህ ትዝ ብሏቸው በቃ ለተወሰኑ ሽልማቶች ለተወሰኑ ያጩትም ምንም ምንም አልሰማም አላይም። ግን እቺ የአውደ ዓመቷ ስራ ያው ብዙ ጊዜ የአውደ ዓመት ስራ የዚህ የሚሻሚሾ የሰርጉ ህዝቡ ውስጥ ስላለ ሁልጊዜ እነሱ በመጡ ቁጥር ሰው ያስታውሰዋል። እና ምንድነው እነዚህ ነገሮች ባይሆኑ የሚታወስበት ነገር ቢፈጠር፣ ምክንያቱም ያበረከተው ነገር ቀላል ስላልሆነ ማለት ነው።
እንደዛ ብዬ አስባለሁ። ምን ቤተሰብ አለው ወይ፣ ምን ላይ ናቸው ያሉት ወይ፣ እንደዚህ እንደዚህ ተብሎ ቢጠየቅ ቢታይ የሚል ሀሳብ ነው ያለኝ። በአጠቃላይ አሉት አሉት።
ልጆች አሉት አይደል? አንድ አራት።
አዎ።
ከልብ ከልብ አመሰግናለሁ ስለመጣህ፣ ቆይታ ስላደረግን። ስለ ድምፃዊ ታደሰ አለሙ ከዜማና ግጥም ደራሲው እንዲሁም ከሙዚቃ ባለሙያው ዘላለም መኩሪያ ጋር ቆንጆ ቆይታ አድርገናል። የታደሰ አለሙ ሙዚቃ ስራዎች ሁሌም በዓላት በመጡ ቁጥር፣ ሰርጎች በተከናወኑ ቁጥር፣ ድግሶች ላይ ጭምር በጣም በማድመቅ የሚታወቁ ናቸው። አሁን ሰሞነ ፋሲካ ላይ ነን ያለነው። ይህንን ፋሲካም ያለ ታደሰ አለሙ ሙዚቃዎች ማሰብ በጣም ከባድ ነው። በጣም የሚያደምቁ ስራዎች ናቸው የታደሰ አለሙ ስራዎች። ታዲያ ስለሱ ነው ዛሬ በስለማን ቆይታ ያደረግነው። ተመልካቾቻችን አብራችሁን ስለነበራችሁ ስለሰጣችሁን ጊዜ እጅግ እጅግ አድርገን እናመሰግናለን። ሳምንትም በሌላ እንግዳ ስለ ብለን እንገናኛለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን። መልካም የዳግማዊ ትንሣኤ በዓል። እንግዳዬ ከልብ ከልብ አመሰግናለሁ።
በጣም አመሰግናለሁ። በጣም አመሰግናለሁ።
እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ። እሺ።